እኛ በጣም ደህና ነን። ዛሬ እኔና ናታን ልዩ ልዩ ፕሮግራሞችን ወደ እናንተ ይዘንላችሁ መጥተናል። እንዴት ነህ ናታን?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጥሩ ሳምንት አሳለፍሽ?
አዎ፣ ጥሩ ሳምንት ነበር። የፈተና ወቅት በመሆኑ ለፈተና ቅድመ ዝግጅት ሳደርግ አሳልፌያለሁ። አንተስ?
እኔም ለፈተና ስዘጋጅ ከጓደኞቼ ጋር ሳጠና አሳልፌያለሁ። እሺ፣ ዛሬ ለጓደኞቻችን ምን ይዘንላቸው መጣን?
ዛሬ የስብከተ ገና ሁለተኛ ሳምንት በመሆኑ ስለ ሰላም ቆንጆ ፕሮግራሞችን ይዘንላችሁ መጥተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ስለሚሰጠን ሰላም አባ ጸጌ የሚያስተምሩት ትምህርት፣ ሊሊያና ከልጆች ጋር የምትሰራው craft፣ አሃ እንዲህ ነው እንጂ ድራማ፣ እንዲሁም ፍቅር የምታቀርብልን ትረካ ይኖረናል።
ልጆች፣ የክርስቶስ ሰላም ከእናንተ ጋር ይሁን እያልን እንድትከታተሉን ጋብዘናችኋል። እኔና ቬሮኒካ በኋላ ተመልሰን እንመጣለን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በሰማይ የምትኖር አባታችን ሆይ ስምህ ይመስገን፣ መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛን የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግስት፣ ኃይል፣ ክብር፣ ምስጋና ለዘላለሙ ያንተ ነውና አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ህጻናት? ደህና ናችሁ? ባለፈ ሳምንት እንደምታስታውሱት ስለ ተስፋ ተምረናል። ተስፋ ምንድን ነው? ክርስቶስ የሰጠን ተስፋ ምንድን ነው? በሕይወታችን ክርስቶስ ተስፋ እንድናደርግ የሰጠንን ሁሉ በተስፋ በመቀበልና በማመን በተስፋ እንድንመላለስ በሚል ትምህርት ተምረናል። ዛሬ ደግሞ የምንማረው ስለምን መሰላችሁ? ስለ ሰላም እንማራለን። ሰላም ምንድን ነው? ሰላም ማለት እግዚአብሔር የሚሰጠን ትልቅ ስጦታ ነው። እግዚአብሔር የሚሰጠን ምንድን ነው? ትልቅ ስጦታ ነው። ያ ሰላም ደግሞ የማይጠፋ የማይበላሽና እኛም እንድንጠብቀው የሚያስፈልግ ማለት ነው። ሰላም ማለት ከሌሎቹ ጋር በፍቅር ተስማምቶ መኖር ማለት ነው። ይገባችኋል አይደል? ሰላም ማለት ከሌሎቹ ጋር ተስማምቶ መኖር ማለት ነው። ከሌሎቹ ጋር በፍቅር ተዋዶ መኖር ማለት ነው። እና ስለ ሰላም ስናስብ ሁል ጊዜ ታስታውሱ ከሆነ በቅዳሴ ጊዜ ምን ይላል? በሰማይ ለእግዚአብሔር ምስጋና በምድርም እግዚአብሔር ለሚወዳቸው ሰዎች ሁሉ ምን ይሁን ይላል? ሰላም ይሁን ይላል። እና አሁን ደግሞ ይህ ሰላም በተለይ በዚህ በገና ጊዜ ስናስብ ከክርስቶስ መወለድ ጋር እያገናኘ ነው የምንማረው ማለት ነው። እና በጌታችን በኢየሱስ ክርስቶስ መወለድ፣ በጌታችን በኢየሱስ ክርስቶስ ሰው መሆን በምድር ላይ ምን ሰፈነ ይላል? ሰላም ሰፈነ ይላል። በምድር ላይ ምን መጣ ይላል? ሰላም መጣ ይላል። በክርስቶስ መወለድ በምድር ላይ ሰላም ሰፈነ፣ ሰላም በዛ። እና በዚህ በገና ጊዜ ደግሞ እኛ በዚህ የክርስቶስን ልደት ለማክበር ስንዘጋጅ በምድር ላይ ሰላም እንዲሆን እንጸልያለን። በምድር ላይ አሁን በተለይ በጦርነት በብዙ አይነት መንገድ ሰዎች እየተሰቃዩ ነው። ሰዎች እየተፈናቀሉ ነው። ሰዎች መከራ ችግር ውስጥ የገቡ ነው። ምን በማጣት? ምን በማጣት? ሰላም በማጣት ማለት ነው። ክርስቶስ ሲወለድ፣ ክርስቶስ ሰው ሲሆን በምድር ላይ የሰፈነው ምንድነው ብያችኋለሁ? ሰላም ሰፍኗል። ሰላም መጥቷል። ከእግዚአብሔር ጋር የሰው ልጆች ታርቋል። ሰዎች እርስ በራሳቸው ታርቋል። ተስማምተው መኖር፣ ተዋደው መኖር ጀምሯል ማለት ነው። ያ ማለት ምን ማለት ነው? ሰላም ማለት ነው። ስለዚህ ዛሬ በክርስቶስ መወለድ ሰላም እንደመጣ ሁሉ፣ በክርስቶስ መወለድ በምድር ላይ ሰላም እንደሰፈነ ሁሉ፣ አሁን እኛ ለዚህ ለገና ጊዜ ስንዘጋጅ በምድር ላይ ሰላም እንዲሰፍን እኛ በራሳችን ለሰዎች ሰላም መስጠት እንድንችል እንድንጸልይ እንጋበዛለን ማለት ነው። እየገባችሁ ነው አይደል? እየገባችሁ ነው? ታዲያ እናንተ የክርስቶስ ሰላም እንዴት እንኑረው? እንደ ሕፃን እንደ ልጅ የክርስቶስ ሰላም እንዴት ልኖረው እችላለሁ ብላችሁ ስታስቡ አንደኛው ሊመጣ የሚችለው ምንድን ነው?
ከጓደኞቻችሁ ጋር በሰላም መኖር ማለት ነው። ከጓደኞቻችሁ ጋር ምን ማድረግ? አለመጣላት ማለት ነው። ገናን ለማክበር ስንዘጋጅ እንደዚህ ነው። ክርስቶስ በሰላም ኑሩ ካልን፣ በክርስቶስ መወለድ በምድር ላይ ሰላም ከሰፈነ እኛም ከጓደኞቻችን ጋር አብረን ስንኖር አለመጣላት ማለት ነው። አለመጣላት፣ ከጓደኞች ጋር አብረን ስንኖር ተስማምቶ መኖር ማለት ነው። መዋደድ ማለት ነው። ስለዚህ ለገና ስንዘጋጅ በዚህ ጊዜ ገና እንደነገርኳችሁ ከ3 ሳምንት በኋላ እናከብራለን። የጌታችን የኢየሱስ ክርስቶስ መወለድ በዓል እናከብራለንና ስለዚህ እስከዛ ድረስ የእግዚአብሔር ሰላም ከጓደኞቻችን ጋር፣ የእግዚአብሔር ሰላም ከወንድሞቻችን ጋር፣ የእግዚአብሔር ሰላም በቤተሰባችን ጋር፣ የእግዚአብሔር ሰላም በትምህርት ቤትም እንድንኖረው መኖር ማለት ለጓደኞቻችሁ ሰላም መስጠትና እናንተም ከነሱ ሰላም መቀበል ማለት ነው። ያ ምን ማለት ነው? አለመጣላት፣ ስምምነት የሚያበላሹ ነገሮች ሁሉ መራቅ ማለት ነው። ገብቷችኋል? ስለዚህ በዚህ ሳምንት ስለ ሰላም እያስተነተናችሁ እያሰባችሁ ትቆያላችሁ። ለጓደኛዬ፣ ለእህቴ፣ ለወንድሜ፣ ለእናት፣ ለአባቴ ሰላም መስጠት አለብኝ። ሰላም እንዲሆን እኔም የበኩሌ አስተዋጽኦ ማድረግ አለብኝ። በዓለም ላይ በምድር ላይ በጣም ብዙ ችግሮች አሉ እንደነገርኳችሁ። አሁን በምድር ላይ ሰላም እንዲሆን፣ በምድር ላይ ሰላም እንዲሰፍን እጸልያለሁ ብላችሁ በዚህ ሳምንት ስለ ሰላም እንድትጸልዩ፣ ስለ ሰላም እናንተም የበኩላችሁ ጥረት እንድታደርጉ አደራ እላችኋለሁ። እሺ፣ ገብቷችኋል? አዎ፣ በምድር ላይ ሰላም እንዲሰፍን ጌታ ሆይ በምድር ላይ ሰላም አስፍንልን። ጌታ ሆይ ለምድራችን ሰላም ስጣት። ጌታ ሆይ ለቤተሰባችን ሰላም ስጥ። ጌታ ሆይ ለጓደኞቻችን ለቤተሰባችን ሁሉ ምን ስጥ? ሰላም ስጥ እያላችሁ በዚህ ሳምንት እየጸለያችሁ እንድትቆዩ አደራ እላችኋለሁ። እሺ፣ ከዚህ በበለጠ ደግሞ የክርስቶስን መወለድ እያሰባችሁ እግዚአብሔር በምድር ላይ ሰላም እንዲያሰፍን፣ እግዚአብሔር በምድር ላይ ሰላም እንዲያኖር በደንብ በርትታችሁ እንድትጸልዩ አደራ እላችኋለሁ ማለት ነው። በዚህ ሀሳብ እግዚአብሔር አምላክ የሰማነውን ቃል በልቦናችን ያሳድርልን። እግዚአብሔር ይባርካችሁ ጎበዞች። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዘወትርም ለዘላለሙ አሜን። በስመ አብ በወልድ በመንፈስ ቅዱስ።
ከጥንት ጀምረን በአንድነት እንኖር ነበረ በፍቅር። ከጥንት ጀምረን በአንድነት እንኖር ነበረ በፍቅር። ዛሬ ግን ያ ሁሉም ተረሳ። ቃየል በአቤል ላይ ተነሳ፣ ሳኦል በዳዊት ላይ ተነሳ፣ ኤሳው በያዕቆብ ላይ ተነሳ፣ ምድራችንም ሰላም አጣች። ቃየል በአቤል ላይ ተነሳ፣ ሳኦል በዳዊት ላይ ተነሳ፣ ኤሳው በያዕቆብ ላይ ተነሳ፣ ምድራችንም ሰላም አጣች። ሰላም።
ሰላም ልጆች፣ እንዴት ናችሁ? አሁን እንግዲህ ደግሞ craft የምንሰራበት ሰዓት ነው። በተከታታይ እንግዲህ እንግዶቼ ቃላቸውን አክብረው እዚህ ሁሌ እየተገኙ ከኛ ጋር craft እየሰሩ ነው እና በድጋሚ እጅግ አድርገን እናመሰግናቸዋለን። ኤሚሊ በጣም ነው የምናመሰግነው፣ ሚራና እንደዚሁም ደግሞ ሆናን። ዛሬ ደግሞ የምንሰራው ባለፈው እንደነገርኳችሁ አሁን ወቅቱ የገና ወቅት ነው አይደለ? ስለዚህ ለገና ዝግጅት የሚረዳንን የተለያዩ ጌጦች ነው የምንሰራው። ለዛሬ የገና ዛፍ በወረቀት እንሰራለን ማለት ነው። የገና ዛፍ የሚመስል ነገር ለጌጥ የሚጠቅማችሁ ማለት ነው እንሰራለን። ልጆች እንግዲህ በያላችሁበት በየቁምስናችሁ በየሰበካችሁ ገናን በጥሩ ሁኔታ እየተዘጋጃችሁ እየጠበቃችሁ እንደሆነ ተስፋ እናደርጋለን። ኢየሱስን በልባችን ለመቀበል ሁላችንም እንግዲህ በጸሎት በጾም መበርታት አለብን ማለት ነው አይደለም? አዎ። ስለዚህ እንግዲህ ለዛሬ የሚያስፈልገንን ነገር እነግራለን። አረንጓዴ ወረቀት ነው እንግዲህ የሚያስፈልገው። አረንጓዴ ወረቀት ከሌላችሁ ነጩን ወረቀት አረንጓዴ color ትቀባላችሁ ማለት ነው። እሺ፣ ለዛሬ እኛ አረንጓዴ ወረቀት አለን። መቀስ በዋናኛነት ያስፈልጋል። ሁላችሁም መቀስ አላችሁ። እንደዚሁም የምናጣብቅበት በፊት የተጠቀምነው ኮላና እንደዚሁም ደግሞ ወረቀትም ይሆናል። ብሩሽ ከሌላችሁ ብሩሽ፣ የተለያየ አይነት ወረቀት ማጣበቂያ መጠቀም ትችላላችሁ። እንደዚሁም ደግሞ ለማስጌጥ የምንጠቀምበት በዚች መጠን የሆነች ክብ በተለያየ color እኛ እዚህ ሮዝ፣ ቀይ፣ ሰማያዊ፣ ቢጫ አለን። እናንተም በፈለጋችሁት መልኩ ነጩንም ወረቀት ቢሆን color እየቀባችሁ ታዘጋጃላችሁ ማለት ነው። አሁን ስራችንን እንጀምራለን። ትከታተሉኛላችሁ፣ ከኔ ጋር አብራችሁ ታጥፋላችሁ። ስለዚህ ይሄን ወረቀት እንይዝና አሁን መጀመሪያ እንደዚህ እናጥፋለን። እኩል።
ኢየሱስ ሰላም
እሺ። ከዛ ልጆች በመቀጠል እንደዚህ እንደያዛችሁት የወረቀታችሁን ሩብ ያህሉን ድረስ ትሄዱና ምልክት ላረግላችሁ እችላለሁ። እስቲ እቺን ትንሽ እናስተካክለው። እኩል ቢሆን ያምራል አይደለም? እሺ፣ እንደዚህ እናደርግና እዚህ አካባቢ ጀምሮ ነው የምንቆርጠው።
በእኛ ዘንድ ያኖርከው የሰጠህን ሰላም ማስተዋል ብናጣ ማየት
ያው ምልክት ከዚህ ጀምሮ እንዴት እንደምንቆርጥ እኔን ትከታተላላችሁ። መጀመሪያ ይሄ በከተም ክፍት በሆነው በኩል ነው። እሺ፣ ቆይ ቆይ፣ ሊቆረጥ አይደለም። ቆይ፣ ክፍት በሆነው በኩል እንጀምርና እያችሁ አይደል? እኔ የት ጋር እንዳለው፣ እዚህ ጋር እንዳለው እንደዚህ እናደርግና ሌላውን መተው አለብን። እንዲሁም ወደዚህ አካባቢ ትተነው እንደዚህ አድርገን ቀጥታ ወደ ላይ ጫፍ ጋር እንመጣለን። አያችሁ?
መውደድን አሳየን የእምነት ዋጋ ከፍሎ፣ ሰላም ኢየሱስ ነህ ንገስብን ቶሎ። ኢየሱስ ሰላም
ያ ይሁን፣ ችግር የለም።
ዓለም የማይሰጠው ያው ስጦታ ከላይ ያለው እንዴት ጠፋን የሚበጀው?
ትንሽ curve ስለሆነ እዚህ ጋር እናስተካክላለን።
የሚሻለው።
ያው እሺ፣ እንደዚህ ካዘጋጀን በኋላ ልጆች ያው እንደዚህ ክፈቱት እስቲ። አያችሁ፣ እንደዚህ ነው መሆን ያለው። እጠፉት፣ መልሳችሁ መልሳችሁ ጠፉና መቀሳችሁን ይዛችሁ በዚህ ክፍት በሆነበት በኩል ነው፣ በዚህ በኩል እንዳትቆርጡ። በዚህ ጋር ጫፏን እንደዚህ ትንሽ ቆርጣለሁ፣ እንዳይቆረጥና እንዳይሄድ፣ ግማሿ ድረስ ተቆርጦ እንዳይሄድ ተጠንቀቁ።
ከዛ ትንሽ ወረድ ልና አሁንም እንደዚህ አድርጌ ገባ ብዬ ቆርጣለሁ። ይህን ያህል ማለት ትንሽ ቦታ ትንሽ መሄድ ትቻለሽ። ገባ በይ ትንሽ እንዳይቆረጥ ተጠንቅቀሽ። አዎ ጎበዝ። አሁን እንግዲህ የተጠንቅቀን ወረድ እያልን አሁንም ገባ ሰፋ ሰፋ እያደረግን ያው ልጆች የምትከታተሉ የዚህን step እየተከተላችሁ እንደ ወረቀታችሁ ርዝመት ብዛቱም እንደዛው ይሆናል ማለት ነው የምንቆርጠው። እና መጨረሻ እዚች ጋር እዚህ የተውነው ክፍል አለ አይደለ? እሱ ድረስ ነው። ባታቀጥኑት ጥሩ ነው ብዬ አስባለሁ። ሊቆረጥብሽ ነው። ቀስ በይ። እዚህ ጋራ በጣም ከሄድሽ ይቆረጥብሻል። በጣም ጥሩ። አሁን እዚህ ጋር አንድ ወይ ሁለት ይቀርሻል ማለት ነው። እቺ ግን ደግሞ በጣም ሰፋች፣ እቺ ሰፋች። አሁን ለሁለት ልንቆርጣት ነው ማለት ነው። ምንም ማድረግ አይቻልም። ሁለት ሲሆን ደግሞ ያንሳል በጣም። ከዛ እዚህ ጋር አንድ ከሌሎች እኩል እንዲሆን፣ ከዛ እዚህ ጋር አንድ። ጥሩ። ይሄ መጨረሻ ነው ሆናን። በቃ በቃ እዚህ ድረስ ነው። እሺ ይሄኛው ለማቆሚያ የሚሆን ነው። እሺ ጨረሳችሁ? አሁን እንደዚህ ትገልጡታላችሁ። እንደዚህ
ሲለን ምን ሊሆን ነው መመለስ አትለፈን ጌታ
ቆሱ አይደለም መጀመሪያ እንደዚህ ትመጡና እኔን ትከተላላችሁ። መጀመሪያ አንደኛው አንዷን እቺን እንዲጥፍ እንደዚህ ጥፍ እናደርጋለን። አንዱን ዘለን ከላይ አንድ ከላይ እሺ አንድ በጣም እጥፍ አታርጊው። እሺ ያው ይሄንን መጀመሪያ የላይኛውን ከላይ ከጀመርን በአንደኛው side ከዚህ ጀምረን የሚቀጥለው side ደግሞ መጣና አንድ ዘለን እንደዚህ ከዛ እዚህ አንድ ዘልዬ ይሄንን አጥፋለሁ። አዎ፣ ይሄን አሁን የቀጣዩ የቱ ነው? ይሄኛው። አዎ ሚራና ገባሽ? በጣም አትጠፉት። እንደዚህ ልጆች ያው አንዱን እየዘለልን ማለት ነው። እዚህም በአንድ በኩልም አንድ እየዘለሉ ማጠፍም ይቻላል በየተራ። እንደዚህ ይሆናል ማለት ነው ልጆች። በጣም ጥሩ እሺ ሚራና። ከዛም በመቀጠል እነዚህን ክቦች አሉ አይደለም? የጨረሰ ሰው ክቦቹን ብዙ አትቀቡም። ለምን ወረቀታችን ሰፊ አይደለም አይደል? ስለዚህ መሀሏ ላይ ብቻ ትንሽዬ እንደዚች መሀል ላይ ብቻ ትንሽ አድርገን እንይዝና እየመረጥን አንዳንድ እንደዚህ የተለያየ color እየመረጥን፣ አዎ እንትኑ ላይ ቢሆን ይመረጣል። ያልታጠፈው ላይ ቢሆን እየዘለልን የተለያየ ወረቅ color እየመረጣችሁ ማለት ነው እየዘለላችሁ።
እሺ፣ ግልጽ ነው። እርዳታ የሚፈልግ አለ? በጣም ጥሩ። ኮላው እንዳይበዛባችሁ፣ ወረቀቱም ሊከብድ ስለሚችል መጨረሻ መሀል መሀል ላይም ማድረግ ትችላላችሁ። መሀል ግንዱ ላይ ማድረግ ትችላላችሁ። አዎ፣ አዎ፣ አይታጠፍም በደንብ። ተረፍ ብሎ ወደዛ መሄድ ይችላል ቦታው ካልበቃችሁ። እዚህ ላይም ይቻላል። ቆንጆ። እዚህ ጋር ወይ እዚህ ጋር፣ አዎ፣ እሱ ጋር። ከዛ ይበቃል። ሚራና ያንቺ። አንድ እዚህ ጋር ወይ ወደዚህ ጋር አድርጊና ወደዚህ እዚህ ጋር። እሺ፣ በቃ ይበቃል። እሺ፣ ከዛ ሚራና ይሄን እንደዚህ እናነሳና ይሄንን ከታች የቀረውን ክብ እንደዚህ እንጠቀልላለን። እንደዚህ። እንደዚህ ያዥና እዚህ ውስጥ ትቀቢያለሽ ማለት ነው ማጣበቂያ። እሺ፣ ይሄን የተውነውን ክፍል ልጆች እንደዚህ አድርገን እንደ ቱቦ ነገር እንሰራዋለን ማለት ነው። እንደዚህ፣ አዎ፣ ትንሽ ጠበብ አድርጊው። አዎ፣ አዎ፣ በጣም ጥሩ። አሁን ቀስ ብለሽ እንዲይዘሽ ከዛ ውስጡ ማጣበቂያሽን ትቀቢያለሽ። እንዳይበዛ ተጠንቀቂ። ኦኬ። እንደዚህ፣ ያው ኪያ በጣም ቆንጆ ነው፣ ያምራል። ይሄንን እንደዚህ አድርገን እንዲህ ያዥና እዚህ ጋር እንደዚህ ይዘሽ ይሄኛውን ትቀቢያለሽ፣ እንደዚህ ያደረግሽ ማለት ነው። እስቲ ሚራና ይቆማል። ትንሽ ከበደ። ያው ምናልባት ይሄ ሰፋፊ ስለሆነ ይሆናል፣ ግን እንደዚህ አድርገን እናቆመዋለን። ቆንጆ ነው። ሆናንን እንጠብቅ። እሺ፣ ጎበዝ። ያው በጣም ጥሩ ልጆች፣ ይሄን ይመስላል እንግዲህ የሰራንላችሁ ለዛሬ። እንደወደዳችሁት ተስፋ እናደርጋለን። እናንተ ወዳችሁታል?
በጣም።
አይደለ? ትሰሩታላችሁ ቤት? ለእህቶቻችሁ ታሳያቸዋላችሁ?
እናንተም ደግማችሁ ትሰሩታላችሁ። ብዙ በስልክ ላይ game ከመጫወት ይህንን እየሰሩ መዝናናት ይቻላል አይደል? ይሻላል አይደል? በጣም ጥሩ። እሺ፣ እኔም በጣም ነው የማመሰግናችሁ እዚህ ድረስ መታችሁ አብራችሁኝ ይሄንን ስለሰራችሁ። ልጆች በቤታችሁም ሞክሩት። ለገና መዘጋጀቱን አትርሱ። ለዛሬ እንግዲህ ይሄን ይመስል ነበረ ያዘጋጀንላችሁ። በሚቀጥለው ሳምንት በሌላ craft እስክንገናኝ ድረስ ደህና ቆዩን። ልጆች እንሰናበት እንግዲህ። ቻው ቻው።
ሰላም ውድ ጓደኞቼ፣ እንደምን አላችሁ? እኔ ፍቅር አብይ ነኝ። እንደተለመደው በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም መንፈሳዊ ታሪክ ይዤላችሁ መጥቻለሁ። ልጆች፣ የዛሬ የፕሮግራማችን ዋና ርዕስ ሰላም ነው። የገና በዓል ዝግጅት ከሰላም ጋር ያለውን ትስስር በደንብ ሊያስረዳችሁ የሚችል የምትወዱት መጽሐፍ ቅዱስ ታሪክ አቀርብላችኋለሁ። ጥሩ ትምህርት ታገኙበታላችሁ። ተከታተሉኝ እሺ። ልጆች፣ በሕይወታችሁ ትልልቅ ለውጦች ይገጥሟችኋል እንዴ? እነዚህ ለውጦች ጠብቋችኋቸው ነበር? አንዳንዴ በሕይወታችን ትላልቅ ለውጦች ይከሰታሉ። ምናልባት የምንኖርበትን ከተማ መለወጥ፣ አዲስ ወንድም ወይም እህት በቤታችን ውስጥ መወለድ፣ በትምህርታችን ወደ ቀጣይ ክፍል መዘዋወር ወዘተ ሊሆን ይችላል። እና ትልቅ ለውጥ ሲያጋጥመን ምናልባት ጉጉት ወይም ጭንቀት ተሰምቶን ሊሆን ይችላል። ማርያም መልአኩ ገብርኤል በድንገት መጥቶ የእግዚአብሔርን ልጅ እንደምትወልድ ሲነግራት ለዮሴፍ ታጭታ ነበር። ልጆች፣ ለዚህ አስደናቂ ዜና እንዴት ያለ ምላሽ የሰጠች ይመስላችኋል? ለነገሩ ጓጉታ ነበር ወይስ ዮሴፍ ምን ያስብ ይሆን ብላ ተጨንቃ ነበር? ሳይታሰብ እናት ስለምትሆን ተጨንቃ ነበር? የኢየሱስ መምጣት ሕይወቷን በአስደናቂ ሁኔታ ለዘላለም ይለውጠዋል። ልጆች፣ ማርያም ከመልአኩ ገብርኤል ጋር ያደረገችውን የሚገርም ውይይት መጨረሻ ተመልከቱ እሺ። ማርያም ሰላም ተሞላችና ለመልአኩ ገብርኤል በአማረ ሁኔታ እንዲህ ብላ መለሰችለት። እኔ የእግዚአብሔር አገልጋይ ነኝ፣ እንዳልከው ይሁንልኝ። ይህ ማለት ይህ ትልቅ እምነት ነበር። ማርያም የሆነችውንና መሆን የምትፈልገውን ሁሉ በእምነት ለጌታ ሰጠች። ለእርሷ የተሰጠውን የእግዚአብሔርን ቃል ታዘዘች። የጌታ አገልጋይ እንደሆነች መልስ በመስጠቷ እግዚአብሔር በሕይወቷ ያመጣውን ለውጥ በመቀበልና ለራሷ አቅዳ የነበረችውን በመተው ሰላምን አገኘች። እኛም እስከ ዛሬ ድረስ በዚህ ሰላም እንደነቃለን። እመቤታችን መልአኩ ለእግዚአብሔር የሚሳነው ነገር የለም ሲል ሰማችሁ። ልጆች፣ እናንተም እግዚአብሔር ለእናንተ ሕይወት ዓላማና እቅድ እንዳለው እመኑ። ምንም ነገር ቢገጥማችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ታማኝ ነው። እንደዚሁም ከክፉ ሁሉ ይጠብቃችኋል። በሚከሰቱ ለውጦች ጭንቀት ሲሰማን ወደ እግዚአብሔር ለሰላም እንጸልይ። እሺ ጓደኞቼ። ከዛ እኛን በደንብ የሚያውቀን እግዚአብሔር ከጭንቀታችን ያረጋጋናል። የእርሱን ሰላምም ልክ እንደ ማርያም ይሰጠናል። የዛሬን ትረካ እንደወደዳችሁ ተስፋ አደርጋለሁ። ከእመቤታችን ድንግል ማርያም እግዚአብሔርን በመስማትና በማዳመጥ ሰላም ማግኘት እንደሚቻል የተማራችሁ ይመስለኛል። ልጆች፣ ስላዳመጣችሁኝ በጣም አመሰግናለሁ። ሳምንት በሌላ ታሪክ እስከምንገናኝ ደህና ቆዩ።
ተመልሰን ተገናኝተናል። ናታን፣ እስኪ ከዛሬው ፕሮግራማችን ምን ተማርክ?
ሰላም ከሁሉም ነገር እንደሚቀድም፣ ክርስቶስ ሰላማዊ ንጉሳችን በመሆኑ ሰላምን እንደሚሰጥና እንዲሁም ሰላም ከራሳችን እንደሚጀምር በዛሬው የልጆች ፕሮግራሞቻችን ተምሬያለሁ።
እኔም ሰላም የሁሉም መልካም ነገሮች ምንጭ እንደሆነ ተረድቻለሁ።
ሰላም ከሌለ ትምህርት፣ ደስታ፣ ጨዋታ እንደሌለ የዛሬው ፕሮግራማችን በሚገባ አስተምሮኛል። እናንተስ ልጆች ከዛሬው ፕሮግራማችን ጥሩ ትምህርት ተማራችሁ?
ስለተከታተላችሁን በጣም ደስ ብሎናል። ሳምንት ደግሞ በሌላ የልጆች ፕሮግራም እስከምንገናኝ ድረስ እንወዳችኋለን። ቻው ቻው።